የኢትዮጵያ ቲያትርና ስነ ጽሁፍ ታሪክ ከልደቱ እስከ እድገቱ ይላል የመጽሐፉ ርዕስ። የዛሬ እንግዳችን ወጣቱ ዳኜ አበበ ይባላል። ዳኜ አበበ በአዲስ አበባ ዩኒቨርሲቲ የቲያትር ጥበባት ትምህርት ክፍል መምህር ሆኖ እያገለገለ ነው። ይኸው ደግሞ ዛሬ የብዕር ትሩፋቱን ይዞልን መጥቷል። በቅድሚያ እንግዳችን እንኳን በሰላም ወደ ቅዳሜ ከሰዓታችን መጣ።
እንኳን ደህና ቆያችሁ።
መልካም።
አመሰግናለሁ።
የኢትዮጵያ ቲያትርና ስነ ጽሁፍ ታሪክ ከልደቱ እስከ እድገቱ 2004 ላይ ነው አንተ የተመረከው። ይሄ በጣም ሰፋ ያለ መጽሐፍ ነው። ወደ 400 ያልፋል ገጹ ራሱና ይሄንን መጽሐፍ ለመጻፍ መጀመሪያ ምንድን ነው መነሻ የሆነ ምን አነሳሳ?
አመሰግናለሁ። እንግዲህ ስለ ኢትዮጵያ ቲያትር ለመጻፍ ያነሳሳኝን ነገር በጣም በሚገርም ሁኔታ በሀገራችን ታሪክ ውስጥ የቲያትርን ሀሁ ተማሪዎቻችን የሚቀምሱት ወይም አትሮንስ ገልጠው የሚጀምሩት ዩኒቨርሲቲ ተቋም ውስጥ ነው። እንደ ሌሎቹ ታች ክፍሎች በተወሰነ ደረጃ የሙዚቃ የስዕል አለ። ቲያትር ላይ ምናልባት ዝንባሌ መራሽ የሆኑ ወይም በአማተር የሚባሉት በተለያየ መልኩ ወይም አግባብ መጥተው ካልሆነ በቀር ዩኒቨርሲቲ ሲገቡ ገና ቲያትር ማለት ምን ማለት ነው የሚለውን በመጀመራቸው እሱ ትንሽ ግራ የሚያጋባም የሚያበሳጭም የሚያናድድም ነገር ነው። ምክንያቱም ሌሎች ሀገራትም ብናይ የአፍሪካም ሌሎች የአውሮፓ ሀገራትም ታች KG ላይ ከ1 እስከ 5፣ ከ5 እስከ 8 እስከ 10 እያሉ ዩኒቨርሲቲ ላይ እኛ የምንጀምረውን ተማሪዎቻችን የሚጀምሩትን እነሱ ጨርሰውታል። እና አንደኛው ጉዳይ ይሄ ነው። ሌላው ግን እኔ የዓለም ቲያትር ታሪክን አስተምራለሁ። ለምሳሌ እኔ የዓለም ቲያትር ታሪክን፣ የአፍሪካ የቲያትር ታሪክን በበቂ ማስረጃ መረጃ ተሰንዶ እናገኛለን። እንደፈለግን እንመነዝራለን። እነ ሼክስፒርን እናወራለን፣ ሌሎችንም እንጠቅሳለን። የተዘጋጀ መጽሐፍ አለ ማለት ነው። ነገር ግን በእኛ ካሪክለም ውስጥ ወይም ስርዓተ ትምህርት ውስጥ ዩኒቨርሲቲ ስንገባ የኢትዮጵያ ቲያትር ዳሰሳ የሚል አለ፣ ዘመናዊ ቲያትር ዳሰሳ። ያንን ያለ መጽሐፍ ነው የምናስተምረው። እንግዲህ ተማሪ ሁኝም ጋሽ አሰፋ ወርቁ ሲያስተምሩ ይህንንም በደንብ ተገንዝቤያለሁ። ሁለተኛው መንገድ ይሄ ነው መግቢያዬ ማለት ነው። አንዴ ጋሽ ጸጋዬ ምን አሉ መሰላችሁ?
ጸጋዬ ገብረመድህን።
ጸጋዬ ገብረመድህን ቃለ መጠይቅ ሲደረግላቸው ስለ ሀገራችን ስነ ጽሁፍ፣ ስለ ሀገራችን የኪነ ጥበብ ታሪክ አንድ ነገር አነሱ። ስለ መውደቁ፣ ስለ መንገጫገጩ የመሳሰሉትን። ሁልጊዜ ባህል ተበላሽ እንላለን። እንዳይበላሽ ስለ ባህል ማን ምን ሰራ ይላሉ። ስነ ጽሁፍ ከስር ተገርስሶ ወደቀ እንላለን። ስነ ጽሁፍ እንዳይወድቅ ማን ምን ሰራ? ያላወረስነውን ኪነ ጥበብ፣ ያላጎለመስነውንና ያላስተማርነውን የጥበብ ቅርስ ደርሶ ተበላሸ ብንል መበላሸቱን እንደ ገደል ማሚቶ ከማስተጋባት ሌላ የመበላሸቱን ምክንያት ኃላፊነቱን፣ ግዴታውን ከራሱ ትከሻ ወርዶ በሌላው ላይ ለማጣበቅ ከመጣር ማን ምን ሲያደርግ ታየ? ትምህርት ቤቶች፣ ኮሌጆች፣ ዩኒቨርሲቲዎች ቅኔን ሳያስተምሩ፣ የስነ ጽሁፍን ጣዕም ሳያስተምሩ፣ የባህልን ወዝ ሳያስተምሩ ስነ ጽሁፍ አታውቅም ማለት ይፋ የሆነውን ነገር መሞገት ነው። የማስታወቂያ ክፍሎችም ቢሆን ሬዲዮ፣ ቴሌቪዥንና እናንተንም ጋዜጦች ይህን ህዝብ የተቸገረበትን ዘዴ ማስተማር እንጂ የኛ ነው የምንለውን ባህልና ስልጣኔ የሚገጩትን የባህልና የባዕድ ልማዶች እያሳወቁ ለምን ተማርህ፣ እያሳወቅን ለምን አወቅ፣ የሆነውን ለምን ሆን ቢሉ ጩኸቴን ቀሙኝ ነው። አጉል መንቀፍ ነው፣ አጉል ነው። በአንድ በኩል ማስተማር፣ በሌላ በኩል ለምን ተማርህ ይመስላል። ይህን ሲሉ እንደ ግለሰብም ባለንበት ሀዲድ ውስጥ ባለንበት ታሪክ ውስጥ መስራት የሚጠበቅብንን እንድንሰራ እንደ ተቋምም እንደ ግለሰብም ኃላፊነት መስጠታቸው ነው። So እንደ ዩኒቨርሲቲ ቅድም እንዳልኳችሁ ደግሞ ከኛ የሚጠበቅም ነው። ምክንያቱም ይህንን ማዘጋጀት ኃላፊነታችን ነው፣ ግዴታችን ነው። ያ ካልሆነ ከተወቃሽነቱ ማንም አያመልጥም እንደማለት ነው።
እውነት ነው። አብዛኛውን የመጽሐፉን ጭምቅ ሀሳብ ስናየው የሀገራችን ኪነ ጥበብ ሽቅብ ሳይሆን ቁልቁል ወርዷል የሚል ሀሳብ አለው እንዳጠቃላይ። እና ለዚህ ማሳያው ምንድን ነው ትላለህ? እስቲ ባጭሩ ብትነግረን።
እንግዲህ ኪነ ጥበብ መጀመሪያ ከትልቁ ነው። አንዳንድ ይሄ inductive deductive የሚባሉ አካሄዶች አሉ። ከጥቅሉ ወደ ውስን ወደ ሆነው ሀሳብ ትመጣለህ። ውስን ከሆነ ወደ ሰፊው። እኔ አሁን ከትልቁ ነው የጀመርኩት ኪነ ጥበብ። በኪነ ጥበብ ዘርፍ ውስጥ እንግዲህ በርካታ ሙዚቃን፣ ቲያትርን፣ ፊልምን፣ ሌሎችንም ስዕልን ጨምሮ በርካታ ዘርፎች አሉ።
ኪነ ጥበብ ላይ ለመውደቁ እንደ ምክንያት የሚጠቀሱ ነገሮች አሉ። ከዛ ቀድሞ ግን አንድ ነገር ብል ደስ ይለኛል። Art ነው በእንግሊዝኛ። ወደ እኛ ስናመጣ አይታችሁ ከሆነ አብዛኛው ሰው ኪነ ጥበቡ ጥበቡ እያለ ነው የሚጠቀመው አይደለም? እንደዛ ነው የምንጠቀመው። ይሄንን ድንጋጌ ግን ቀደም ብለው የሚገርማችሁ 70ዎቹ፣ 60ዎቹ፣ 50ዎቹ ላይ ድንጋጌውን ምን ማለት እንደሆነ ወደ አማርኛ ስንቀይረው ስንቀለብሰው ደንግገው አልፈዋል። ጥበብ ስንል የሰው ልጅ አእምሮ ብቃት ተሰጥኦውን እንደሆነ በጨረፍታ ነው እንግዲህ ውስጥ ስላለ አንባቢያን ያዩታል። ተሰጥኦው ብቃቱ የአስተሳሰብ አድማሳችን እንደሆነ ያን ጥበብ ብለን እንጠራዋለን። በዛ የአስተሳሰብ ብቃታችን ተሰጧችን የምንፈጥራቸው ውጤቶች የምናገኛቸው፣ የምንይዛቸው፣ የምንዳሰሳቸው ነገሮችን የኪነ ጥበብ ውጤቶች እንላቸዋለን ይላል። እነዛን የኪነ ጥበብ ውጤቶች የምንገመግምበት የምናይበት ውበትና ምንነታቸውን የምናይበት መንገድ ምን እንለዋለን? ስነ ጥበብ እንለዋለን ብለው ይህን even አስፍረው አልፈዋል። ይሄንን ለማድረግ እንግዲህ በተለይ ይሄ ገጽ 1 ላይ ስታዩ ገና ከመግቢያው አንድ ነገር አለች። በሀገራችን የኪነ ጥበብ እድገትም ሆነ የጥበበኛው ሕይወትና ይዞታ በወጉ አልተያዘም ይላል። ጠንካራ ንጣፍ ላይም አልተዋቀረም። ስለሆነም ከዕለት ተዕለት እየኮሰመነ እንደ በሽተኛ ያቃስታል፣ ጫን ጫን ይተነፍሳል፣ ወደ ሕይወት መግቢያም አልሆነም ከሕይወት መውጫም አልሆነም እያለ ይቀጥላል። እንግዲህ ለእንደዚህ በተለይ እዚህ ላይ የአንድ ሀገር ኪነ ጥበብ ወይም የሀገራችን ኪነ ጥበብ እንዲያድግ የተቀመጡ ነጥቦች አሉ። ምን መደረግ አለበት? ትምህርት ቤቶች ያው እንደሌላው መስክ እንደሌላው profession አስፈላጊዎች ናቸው በኪነ ጥበቡም ዘርፍ። ከዛ ባሻገር ግን የተቀመጡ ነጥቦች ምንድን ናቸው? ለምሳሌ የኪነ ጥበብ ፌስቲቫሎች ከዚህ በፊት በሀገር ውስጥም ሆነ በውጭ ይሳተፉባቸው የነበረው ሀገራችን አሁን ታሪኩ ተቀምጧል እዚህ ውስጥ አለ እንደ ማሳያ። ከዛ ውጭ ኪነ ጥበባዊ ውድድሮችና ሽልማቶች አሉ። ለዚህ እንደ አብነት ብንጠቅስ ለምሳሌ በ1955 ዓመተ ምህረት የተቋቋመው የቀዳማዊ ኃይለሥላሴ የሽልማት ድርጅትን ብናነሳ ልሂቃን ወይም masterpiece የሚባሉ ስራዎቻቸውን ያበረከቱ እንደነ ጸጋዬ ገብረመድህን፣ በእነ አፈወርቅ ተክሌን፣ እስክንድር ቦጎሲያንን በእንትኑም ዘርፍ በስዕሉም ዘርፍ ብንሄድ ከነ ከበደ ሚካኤልን ሌሎችንም ይሸለሙ ነበር። ይህ ትልቅ ማበረታቻ ነው እና ኪነጥበባዊ ውይይቶች ያስፈልጋሉ፣ ኪነጥበባዊ ሂሶች ያስፈልጋሉ። እነዚህም በምናይበት ጊዜ በአሁኑ ወቅት የወረዱ ሆነው ነው የምናገኛቸው። የነዚህ መውረድ የነዚህ አለመኖር አሁንም በወረርሽኙ ምክንያት የኪነ ጥበብን ሁኔታ የት እንዳለ የምናውቀው ነው። ሰዎቹ የት ቦታ ላይ እንዳሉ የምናውቀው ነው። እነዚህ ነገሮች በሙሉ አልተሰሩም ማለት ነውና ለመውደቁ በርካታ ምክንያቶች አሉ እንደማለት ነው።
ይሄንን አሁን አንተ ያልከውን ሀሳብ ምናልባት ይሄ ጥያቄ ሊደግፈው የሚችል ይመስለኛል። እነ ጋሽ ይድነቃቸው ተሰማ ለኢትዮጵያ ስፖርት በጣም ባለውለታ ናቸው። ምክንያቱም ስፖርትን ወደ ትምህርት ቤት እንዲሄድ እንዲዘልቅና ካሪኩለም ውስጥ ገብቶ እኛ የስፖርት ክፍለ ጊዜ ኖሮ እንድንማር ምክንያት ሆነዋል። እና አንዳንዶች ቲያትር ቲያትር ቤት ቀረ ይላሉ። ምናልባት ወደዛ ስላልሄደ ይሆን? በዚህ ትስማማለህ?
ቲያትር ቲያትር ቤት ብቻ ቀረ። ቲያትር ቤቶችም እኮ በቂ ቲያትር ቤቶች አይደሉም። ለ100 ምናምን ሚሊዮን ህዝብ እኮ በቂ ቲያትር አለ ማለት አይደለም። ስለነዚህ ቲያትር ቤቶችም ስናወራ ስለ አዲስ አበባ ቲያትር ቤቶች ነው የምናወራው። ክልሎች ውስጥ አናገኛቸው። ስለዚህ በበቂ ሁኔታ ቲያትር ቤቶችም ውስጥ የሉም ለማለት ነው። እንኳንና ትምህርት ቤት። በእርግጥ ትምህርት ቤት አሁን በዩኒቨርሲቲ ደረጃ እንዳውም ከ10 በላይ department ኦች በመንግስት ዩኒቨርሲቲዎች ደረጃ ተከፍተዋል። ከዛ ውጭ ግን ዋናው መሰረቱ ከታች ነውና ከታች የለም። እነዚህ ሁለቱ መገናኘት አለባቸው።
መልካም፣ አንድ ሀሳብ እናንሳ። እንግዲህ ብዙ ጊዜ በዚሁ በቲያትር ውስጥ የሚጠቀስ አባባል ነው፣ ጥበብን ለጥበብነቱ ወይም ለጥበባዊ ፋይዳው፣ art for an art sake የሚለው እና ደግሞ ጥበብን ለማህበረሰባዊ ፋይዳ ወይም art for social purpose የሚሉ ጉዳዮች በጣም ላለፉት ረጅም ዘመናት ያከራከሩ ሀሳቦች ናቸው እና የሁለቱ ሀሳቦች ፍሬ ነገርን ባጭሩ ብትነግረን ደስ ይለኛል። ምክንያቱም አብዛኛው ነገር እዚህ ውስጥም በአንድም በሌላም እሱን ስለሚነካው።
እንደ ርዕዮተ ዓለም ነው የመጡት። የሌኒዝም የማርክስ ርዕዮተ ዓለሞች ነበሩ። ከዛ በኋላ እንደሚታወቀው በታሪክ ደረጃ ስናየው የዘመናዊነት modernism በተለይ ትንሽ ወደዚህ እናምጣውና በ1960ዎቹ 70ዎቹ ይሄ art for some social purpose ወይም ለአንዳች ማህበረሰባዊነት ፋይዳ መዋል አለበት የሚል አንጃ ነበር በዓለም ደረጃ።
ያንን እንግዲህ ወደ ሀገራችን አምጥተው በ1960ዎቹ እና 70ዎቹ በጣም ይፋጩበት ነበር። አንዳንዶቹ ኪነ ጥበብ ከምንም ግባሶነት የማይለይ ከሆነ እንደውም እነ ስብሐት ገዝቼ መጽሐፍም አላነብም፣ ኪነ ጥበብ ለኪነ ጥበብነቷ የሚል ነው። እነ ዮሐንስ አድማሱ፣ እነ ብርሃኑ ዘሪሁን የመሳሰሉት ደግሞ ኪነ ጥበብ ከማህበረሰቡ መቀዳት አለባት፣ ይሄ የህብረተሰቡን የማህበረሰቡን ብሶት፣ መውጣት መውረድ የመሳሰለውን በደንብ መያዝ አለበትና ጥቅም ላይ መዋል አለበት የሚለው ነው። ዞሮ ዞሮ ግን በኋላ ላይ አንድ ያግባባቸው ነገር ምንድን ነው? Art ወይም ኪነ ጥበብ እውነትን መግለጽ አለበት፣ የማህበረሰቡን እውነት ማሳየት አለበት። በኋላ ግን እኔ የራሴን አስተያየት የሰጠሁበት አለ። ምክንያቱም ኪነ ጥበብ ራሷ የተገነጠለች ደሴት አይደለችም አይደል?
እውነት ነው።
እስከሰራ ድረስ ማስገኘት ያለበትን ነገር ማስገኘት አለበት፣ ጥቅም ላይ መዋል አለበት፣ ለህዝብም አገልግሎት ላይ መዋል አለበት። ዞሮ ዞሮ ግን የህብረተሰቡን እውነት፣ ብሶት፣ መውደቁን፣ መነሳቱን የያዘና እውነተኛ መሆን አለበት የሚለው ያግባባናል ይመስለኛል።
ማሳየት አለበት። ሌላው መጽሐፍ ላይ በጣም በስፋት የተነሳው ስለ ሂስ ነው እና አንዳንድ የጥበብ ስራዎች አይተህ ከሆነ ህዝቡ በጣም ይወደውና ባለሙያው አይወደውም። በባለሙያ እይታና በህዝብ እይታ ይለያያል። አንዳንዴ ደግሞ ባለሙያው በጣም ይወደውና ህዝቡ አይወደውም። ሂስ መስጠት ያለበት ማን ነው?
እንግዲህ በጣም ትልቁ ችግር እኛ ሀገር ትችትም ይባላል አንዳንዴ ሂስ።
ሂስ አዎ።
ሂስ ሚዛናዊ ፍርድ መስጠት ማለት ነው። ሀያሲ ደግሞ ቀበኛ አንባቢ ነው ይባላል ብዙ ጊዜ፣ ወይም voracious reader። ለምን ከተለያየ angle ነው የምታየው፣ ያልታየውን ነው የምትገላልጠው የምትገላለጨው፣ ማስረዳት ነው። ሌላው የምናነብበት ምክንያትም የቀበኛ አንባቢ የምንሆንበት ምክንያትም ከሌላው የተሻለ ነገር አለንና በተሻለ መንገድ እንገልጸዋለን፣ እናሳየዋለን። በነገራችን ላይ ሂስ መኮርኮሚያ ብቻ አይደለም። አንዳንዴ ወይ ወጥተህ እንደዚህ በልልኝና ቲፎዞም አይደለም። እዚህ ጋር በጣም ጠቃሚ እንትኖች እየተቀመጡ አሉ።
አሉ።
በፊትም የተናገሯቸው መኮርኮሚያም አይደለም። አንደኛ ገበያ መፍጠሪያም ነው፣ ማረሚያ ነው። ምናልባት ጉድፍ ያለባቸው ቢኖር እነዛ እንዲስተካከሉ፣ ከዚህ በኋላ የሚመጡ ስራዎች ደግሞ ያንን ጉድፍ ሳይደግሙ ተምረው የተሻለ ነገር ይዘው እንዲመጡ ሚዛናዊ አስተያየት መስጫ ነው። ሀያሲ ግን አንባቢ፣ የእውቀት ባለቤት፣ በደንብ የሚለካ፣ ከቲፎዞ ከትርምሱም ከምኑም የራቀ መሆን አለበት ነው። ምክንያቱም አንዳንዴ ህዝብ ሊቀበል ይችላል። ህዝብ የራሱን ፍርድ ይሰጣል። ግን እንደ ባለሙያ ደግሞ እንዴት ታየዋለህ ነው። ለምሳሌ ህዝብ ለምንድን ነው የጠላው? ህዝብ ለምንድን ነው የወደደው? በቲፎዞ ነው ወይስ አንዳች ነገር አለው እዛ ስራ ላይ የሚለውን በደንብ ገላልጦ የማሳየት ኃላፊነት አለበት ሀያሲ ማለት ነው።
በመጽሐፍ ላይ ቲያትር በስነ ጽሁፍ እግር ብረት ታስሯል የሚል ሀሳብ አስፍረሃል እና ስለዚህ ጥቂት ነገር ብትለን ደስ ይለኛል።
በነገራችን ላይ ይሄ አባባል የኔ ማጠቃለያ መደምደሚያ አይደለም። በተለያየ ጊዜ የተንጸባረቁ ሀሳቦች አሉ በተለያዩ ጸሐፍት ዘንድ። የነዛ ጸሐፍት ሀሳብ ነው። ለምን አንዳንዴ ስለ ስነ ጽሁፍ ብቻ ነው ቲያትር ተውጧል የሚል አለ። ዞሮ ዞሮ እኮ literary ስነ ጽሁፋዊ ነው ቲያትር። መጀመሪያ ተውኔት ነው የሚሆነው። ከዛ በኋላ ነው ህይወት አላብሰህ ወደ መድረክ የምትቀይረው። እና አንዳንድ ጸሐፍት ምን ብለዋል? ላይ ቲያትር በስነ ጽሁፍ እይታ ብቻ፣ በስነ ጽሁፍ ውስጥ ብቻ ታስሮ ተቀይዶ ተቀምጧል የሚለው አለ። ይሄ ግን የኔ መደምደሚያ አይደለም። እነዚህ የተለያዩ ሀሳቦችን ትክክልም ይሁኑ አይሁኑ በተለያየ ጊዜ የተንጸባረቁ ሀሳቦችን እዚህ ጋር ካሰፈርኩ በኋላ የራሴን እንደገና አሄሰዋለሁ፣ እንደገና አየዋለሁ እንጂ ዋነኛ መደምደሚያ ተደርጎ የሚወሰድ አይደለም። ዞሮ ዞሮ ስነ ጽሁፋዊ ነው ቲያትር።
ሀሳቡ እውነት ነው።
በጽሁፍ እስካለ ድረስ ስነ ጽሁፋዊ ነው።
እኔ ስለ ሽልማት አንድ ነገር እንድትል ፈለግኩኝ። ቅድም እንዳነሳኸው በአፄ ኃይለሥላሴ ዘመን ጀምሮ በጣም እንግዲህ masterpiece የሚባሉ ስራዎችን የሰሩ የኪነ ጥበብ ባለሙያዎች ሽልማት ያገኙ ነበር። ከዛም አስታውሳለሁ ወደ 91 አካባቢ በመንግስት ደረጃ የኪነ ጥበብ ባለሙያዎች ተሸልሞ ነበር።
አዎ እውነት ነው።
ጋዜጠኛ ሂሩት መንግስት የተሸለሙበት አስታውሳለሁ።
እውነት ነው። አዎ አዎ አዎ
አሁን ላይ ደግሞ ወደዚህ ስትመጣ እነ ለዛ እነ ጉማ እያልን እንግዲህ የፊልም ባለሙያዎች፣ የሙዚቃ ፕሮዲውሰሮች፣ ብቻ ያው የኪነ ጥበብ ቤተሰቦች የሚሸለሙበት አለ እና እዛ ላይ አከራካሪ ነገር አለ። እንትና መሸለም ነበረበት፣ እንትና መሸለም አልነበረበትም፣ እንትና መውሰድ አለበት የሚባል አከራካሪ ነገር አለ እና እንደው ከድሮ እስካሁን ያለውን ነገር ነው ትንሽ ሽልማት ላይ የሆነ ነገር ብትል።
እንግዲህ የአሁኑ የሽልማት አካሄድ ትንሽ ጥናት የሚጠይቅ ቢሆንም በ rumor ደረጃ ወይም በጭምጭምታ በወሬ ደረጃ ግን ብዙዎችን የማያስማሙ እዛም እዚህም የሽልማት ድርጅቶች እንደው ብቅ ብለው ወዛው የሚጠፉ የሽልማት ድርጅቶች ይመጣሉ።
አዎ
ነገር ግን በደንብ foundation ያላቸው፣ መሰረት ያላቸውና ዘለቅነት ያላቸው፣ በደንብ ተራማጅነት ያላቸው፣ ልክ እንደ ቀኃሥ ቀዳማዊ ሥላሴ ሽልማት ድርጅት ይበል የሚያሰኝ አንቱታን ያተረፉ ልሂቃን የሆኑ ደራሲያንን፣ የተውኔት ጸሐፍትን፣ ሰዓሊያንን፣ የሙዚቃ ሰዎችን በሌላው መስክ የሚሸልሙ ሆነው ለመታየት ያን ያክል እድል ያገኙ አይመስለኝም። ለምን ከላይ ያለ ይባላል አይደል? አሁን በምን መስፈርት ነው የተመረጡት የሚልም አወዛጋቢ ነገር አለ።
እውነት ነው።
እነዚህን በደንብ ማጽዳትና በደንብ በሁለት እግሩ የቆመ የሽልማት ድርጅት፣ የተመሰከረለት፣ የራሱ ገቢ ያለው፣ ብዙ ሙያተኞችን ያካተተ፣ ለሐሜት ለሌላም የማይዳርግ መሰረት ያለው ሲሆን ምናልባትም የተሻለ ለኪነ ጥበቡ እድገት አበርክቶ ያስቀምጣል ወይም ያኖራል ብዬ አስባለሁ።
መልካም። አሁን ማነሳለህ ጥያቄ ከሳንሱር ጋር የተገናኘ ነው። 1953 ዓመተ ምህረት በተደረገው መፈንቅለ መንግስት በኋላ ነው የአማርኛ ስነ ጽሁፍ እድገትና ይሄ እውነተኝነት ወይም ደግሞ ዘመናዊ የስነ ጽሁፍ ሂደትን የያዘ የሚባለው አንዱ መነሻዬ ነው። እርግጥ መደምደሚያ ባይሆንም በዚህ ሀሳብ ላይ ብዙ ሰዎች ይስማማሉ ብዬ አስባለሁ። እና የዚህን ምክንያት ሲያስቀምጡ ሳንሱር ነው ይህን አማርኛን ወይም ስነ ጽሁፍን እዚህ ደረጃ ብቁ ደረጃ ያደረገ ወይም ዘመናዊ ስነ ጽሁፍ እንድንጽፍ እንድናነብ የሚያደረገን አንዱ ሳንሱር ነው የሚል ሀሳብም አለና አንተ በዚህ ሀሳብ ላይ ምን ትላለህ?
ሳንሱር ወይም ቅድመ ምርመራ
ቅድመ ምርመራ
እኔ በሁለት መንገድ ነው የማየው። ሴንሰርሺፕ ወይም ሳንሱር ቅድመ ምርመራ ነው በአማርኛ።
አሁን ባለው ዘመን ደግሞ ከኮቪድ በፊት የተቀረጸ የሚል አይተሃል አይደል?
ቅድመ ምርመራ ሲል እኔም እንደዛ ስለመጣብኝ ነው።
ከኮቪድ በፊት የተቀረጸ።
በነገራችን ላይ ሴንሰርሺፕ ወይም ሳንሱር የተጀመረው አሁን በቲያትራችን ብንወስደው በ1913 ነው። ተክለሐዋርያት ተክለማርያም የድሮውን የጥንቱን ሳንሄድ ብዬ ነው እንግዲህ ወደፊት ወደ ኋላ ከሄድን እና ክርስቶስ ጋር ልንደርስ ነው። እኛም ጋር ደግሞ ይሄ የቤተ ክህነት ትምህርት ጋርም ልንመጣ እንችላለን። ከዛ ጋር ልናያይዘው እንችላለን። ግን የአሁኑን ዘመናዊ ስነ ጽሁፍ ቲያትር ብለን የጀመርንበትን ጊዜ እንውሰደውና 1913 ላይ ተክለሐዋርያት ተክለማርያም 3000 ቅጂዎችን አባዝተው ንግስት ዘውዲቱን እሳቸው እንግዲህ ልጅ ኢያሱን ለማስተማር እንዲያው ምንድነው ምኑ እንደወለቀለት ፈረስ ነው ሆኑ ልጅ ኢያሱ አልተመከሩም።
ልጓሙ
አዎ አልተመከሩም እና በቲያትር መንገድ መምከር አለብን ብለን አስቤ ቲያትር ጻፍኩ። ተረት ነው በእርግጥ ቀድመው የጻፉት። እዚህ ላይም በደንብ የተቀመጠው አንደኛው ይሄ ተረትና ፋቡላ የአውሬዎች ኮሜዲያ መሳለቂያ የሚለውን የተጻፈበትን ጊዜና ዓላማም በደንብ ውዝግብ ስላለ እንዲፈቱ ነው። የተጀመረው 1913 ነው። ነገስታቱን ይነካል በሚል ተሰብስቧል ያን ነገር። ከዛ በኋላ ግን አብዛኛው እንግዲህ ሴንሰርሺፕ ወይም ሳንሱር የነካቸው የቅርብ 1950ዎቹ በኋላ እንዳልከው 60ና 70 ላይ ኃይለኛ ኩርኩም የወረደባቸው ደራሲያን አሉ። እነ አቤ ጉበኛን ውሰድ፣ እነ ጋሽ ጸጋዬን ውሰድ፣ የነ በዓሉንም የምታውቁት ነው፣ በዓሉ ግርማን አብዛኞቹ ተኮርኩመዋል። በሁለት መንገድ ግን አየዋለሁ። ይሄ ሳንሱር ወይም ቅድመ ምርመራ ምናልባትም ለ political ፍጆታ ካልዋለ በቀር፣ ለርዕዮተ ዓለሙ ማስጠበቂያ ዓላማ ካልዋለ በቀር ልሂቃን የሚባሉና ዘመን ተሻጋሪ የሆኑ ስራዎችን እንዲፈሩ እንዲፈልቁ ትልቅ አስተዋጽኦ አለው። ነገር ግን በሆነ ባልሆነው እየተነሳ አይ ይሄ ከዚህ አንጻር ነው፣ ይሄ ከዚህ አንጻር ነው እያለ ኩርኩም የምታወርድ ከሆነ ደግሞ ድቀት ውስጥ ትከተዋለህ ማለት ነው። በሁለት መንገድ ነው ልናየው የምንችለው ቅድመ ምርመራ።
መቼስ የቲያትርና ስነ ጽሁፍን ነገር ከልደቱ እስከ እድገቱ በጣም ሰፊ ሰፊ ነገር ውስጥ የሚገባ ሰፊ ርዕስ ነው። እንደው በዚህ አጋጣሚ የቅዳሜን ከሰዓት ተመልካቾቻችን መጽሐፉን ገዝተው ቢያነቡት ቲያትርን የሚመለከትም የማይመለከታቸውም ሰዎች፣ ምክንያቱም የኢትዮጵያ ቲያትርና ስነ ጽሁፍ ታሪክም ስለሆነ ማንም ሰው ገዝቶ ማንበብ አለበት ብዬ ስላሰብኩኝ ነው። ዳኛ አበበ ከኛ ጋር ስላደረግኩ ቆይታ በጣም አድርገን እናመሰግናለን።
እኔም አመሰግናለሁ።
የቅዳሜን ከሰዓት ሌሎች ዝግጅቶቻችን ይቀጥላሉ። እንግዲህ በመጽሐፍ ዝግጅታችን ነው ዛሬ ከዳኜ አበበ ጋር ቲያትርና ስነ ጽሁፍን የተመለከተ ሰፋ ያለ ቆይታ ያደረግነው። ሌሎች ዝግጅቶቻችን አሉ። አሁንም አብራችሁ ነው።